ሾርባ ስሰራ ትዝ የሚለኝ ታሪክ አለ። ለረጅም ጊዜ ነው፣ ገና ስራ ይዤ ወደ ስራ ቦታ እንደሄድኩኝና የራሴን ቤት እንደመሰረትኩ ነው። አንድ የእናቴ አባቴ ጎረቤት ትልቅ ሴትዮ ነበሩ እና እሳቸው እኔ ቤት ይመጣሉ። ከዛ በኋላ እኔ እቤቴ ያለኝ ሾርባ እና ዳቦ ነበረ። ያው እንደምናውቀው እንኳን እሳቸው የእናቴ ያህል የማስባቸው ቀርቶ ማንም ቢመጣ ያለንን መስጠትና ስቀን ተካፍለን አካፍለን መኖርና መጫወትን መሸኘትን ባህላችንና ደስ የሚል አካሄድ ነው። ስለዚህ እኔ ደግሞ በመምጣታቸው ደስ ብሎኝ ምንድን ነው የምሰጣቸው፣ እቸኩላለሁ ብለዋል። ስለዚህ ርቧቸውም ሊሆን ይችላል ብዬ በቃ ያለኝን ነው የምሰጣቸው። ሾርባ አለኝ፣ ዳቦ አለኝ፣ ቡና አፈላለሁ ብዬ ቡና ፈላሁ እና የሚበሉት ሾርባና ዳቦ አርጌ አቀረብኩላቸው ማለት ነው። ከዛ በኋላ ምንድነው ልጄ ይሄንን ያቀረብሽው አሉ። ዳቦና ሾርባ ነው፣ ቆንጆ ነው፣ የተለያየ ጥቅም ያለው ምግብ ነው። ስለዚህ ከዳቦ ጋራ ብሉ አልኳቸው። አይ ልጄ ይሄስ እኔ አልፈልገውም። ለምን? ጥሩ እኮ ነው። ኧረ እኔ ልጄ ወጥ አልጠጣም፣ እኔ ሌላ ነገር ብበላ እና ዳቦውን ብቻ ብበላ ይሻለኛል አሉኝ። ከዛ በኋላ በርበሬና ቅቤ ለውሼ በዳቦ በልተው ቡናችን ጠጥተን ተጫውተው ሄዱ። ሁልጊዜ ሾርባ በሰራሁ ቁጥር ትዝ ይሉኛል እና በሀገራችን በፊት ብዙ ጊዜ ሾርባ የተለመደ አይደለም፣ ሾርባ ሰርቶ መመገብ ማለት ነው። አሁን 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 ነው እና እሳቸውም እንደዛ ብለው ለእኔ ደህና ማስታወሻ ሰጥተውኝ አልፈዋል እና ሁልጊዜ አስታውሳለሁ። ይሄንን ለእናንተ ልንገራችሁ ብዬ ነው። እንግዲህ በተረፈ ተመልካቾቼ በሌላ ስራ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።